ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ የኢትዮጵያ አየር መንገድ የሚያዘጋጀው ሳምንታዊው የኢትዮጵያ የተሰኘው ፕሮግራማችን ነው። የዛሬው ፕሮግራማችን በሁለተኛ ክፍል የምናስተናግድ ሲሆን አቶ አማረ ታደሰ፣ አቶ ለማ በቀለ እንዲሁም አቶ ፍሬዘር በቀለ በክፍል 2 ፕሮግራማቸው የስራ ባህል ምን ይመስላል የሚለውን የምናስቃኝበት ይሆናል። አብራችሁን ቆዩ። ከአንድ የስራ ባልደረባዬ ጋር ስነጋገር በዛሬው ቀን ብቻ ወደ 30 ሺህ ሻንጣ ከአንዱ ጣቢያ ወደ አንዱ ጣቢያ ወስደናል ብለዋል። አብዛኛው ደግሞ ከ80% በላይ የሚሆኑት መንገደኞቻችን የትራንዚት መንገደኞች ስለሆኑ ከዚህ ጣቢያ አምጥተን ወደ ሌላ ጣቢያ ነው የምንልከው። ይህንን ሁሉ ስራ በሚሰራበት ጊዜ፣ እነዚህ ሁሉ መንገደኞች በመሀላችን በሚያልፉበት ጊዜ የሚመጡ አንዳንድ ነገሮች ሊኖሩ ይችላሉ። ያም ባለፈ ግን የስነ ምግባር መመሪያዎች፣ አጠቃላይ ያለውን የኢትዮጵያ አየር መንገድ ይህን ሁሉ መንገደኛ ሲያስተናግድ፣ ይህን ሁሉ ሻንጣ ሲያስተናግድ፣ ይህን ሁሉ ነገር በሚሰራበት ጊዜ እንደ የ corporate culture ኣችን የምንለው አለ። አጠቃላይ የአየር መንገዱ ስነ ምግባር እንዴት ነው? ባለፉት 35 ዓመት እርስዎ ትልቅ ተሞክሮ ያካፍሉናል ብዬ ስለማስብ ይህን ጥያቄ ለእርስዎ ላርገው። Corporate culture ኡ የአየር መንገዱ ምን ይመስላል?
የኢትዮጵያ አየር መንገድን የስራ ባህል እኔ እዛ የሰራው ሳይሆን ቤተሰቦቼ ጭምር ያውቃሉ። ለምን እኔ shift ስገባ አብረው shift ገብተው ሸኝተው ተቀብለው፣ ያው የኔ ቤተሰቦች ብቻ ሳይሆኑ የሁላችንም ማለት ነው። ከዚህ ነው የምጀምረው እና ኢትዮጵያ አየር መንገድ በአፍሪካም አንደኛ ሆኖ በዓለምም ተወዳዳሪ እንደመሆኑ መጠን በየጊዜው አዳዲስ ዘመናዊ የሆኑ system ኦችን የሚከተል ትልቅ ድርጅት ነው። በዚህ ከመግቢያ መውጫ ብጀምር ስንገባ ራሱ በካባ ማሽን አሻራችን አስቀምጠን በሰዓታችን ገብተን በሰዓታችን እንድንወጣ የሚያደርግ ለምንም የማያዳላ ትልቅ system ያለው ድርጅት ነው። የኢትዮጵያ አየር መንገድ ያስቀመጠው የመተዳደሪያ ሕግ የመጽሐፍ ቅዱስ ሕግ ማለት ነው። ያንተ ያልሆነን ነገር አትውሰድ ይላል። በዚህ መሰረት እያንዳንዱ ሰራተኛ ምንም ነገር ቢያገኝ ለአለቃው፣ ለቅርብ አለቃው ሪፖርት ተደርጎ መጀመሪያ በ logbook ተመዝግቦ ከዛም ወደ lost and found መሄድ እንዳለበት ያስተምራል።
የኢትዮጵያ አየር መንገድ corporate culture ወይም የስራ ባህላችን ምን ይመስላል፣ ስነ ምግባራችን ምን ይመስላል የሚለውን እርሶም ከእርሶ ሙያ ጋር አያይዘው አጠር አድርገው ቢነግሩኝ።
ሰራተኛው አጠቃላይ disciplined ነው። ከአለባበስ ጀምሮ፣ ከሰዓት አጠቃቀም ጀምሮ ሙሉ በሙሉ disciplined ነው። ለምሳሌ ቅድም እየተነሳ የነበረው አታድርግ የተባለው ነገር አየር መንገድ ውስጥ አይደረግም። አድርግ የተባለው ነገር ደግሞ በሰዓቱና በጊዜው ይደረጋል ማለት ነው። ይሄ ትልቅ culture ነው። ሌላ ከትልልቆች ቅድም የወሰድናቸው ነገሮች የመከባበርና ስራውን እንደ ሙያ ከትልልቆች መቀበል መማር ነገር እሱ ደግሞ culture ነው። ይህን ሁሉ ሰራተኛ ደግሞ ማናጀር ወይም የሆነ አካል ተቆጣጥሮ አይችልም። የራሱ ዲስፕሊን፣ የራሱ አካሄድ፣ የለመደው culture ያደረጋቸው አሰራሮች አሉት። በዛ ነው የሚመራው ሰራተኛ። ስራውን በሰዓቱ በቦታው ምን መስራት እንዳለበት የሚያውቅ ሰራተኛ ነው ያለው።
ይህንኑ ተመሳሳይ እድል ለአቶ ፍሬዘር ለመስጠት ፈልጋለሁ። ምክንያቱም በእድሜ እሳቸው ወጣት ናቸው፣ ገና በ seniority እያሉ ሲያነሱ ነበርና ቅጥር በምንቀጠርበት ቁጥር ይሰጠናል እና አንድ ቁጥር እንኳ የኔ ታላቅ የሆነ ሰው፣ senior የሆነ ሰው የምንከባበርበት ነው የአየር መንገድ አንዱ culture። ከታማኝነት ጋር አያይዘው ምን የተማሩት አለ?
Seniority ን የማክበር በጣም service ውስጥ እንኳን እኛው ስታረጊ senior ሰው፣ ተለቅ ያለ ሰው ካለ እንኳን ወንበር ከያዝሽ ወንበር ተነስተሽ ያን ሰው እኛውን ለማድረግ በጣም ተምሬበታለሁ። ራሴን እንዳቅ ረድቶኛል እና በጣም ብዙ ነገር ተምሬበታለሁ። እና አየር መንገድ ለኔ በጣም ለኔ በቃ culture ብዬ ነው የማስበው።
እንግዲህ አቶ ለማም አቶ ፍሬዘርም ወደ 11 ዓመት ሆናችሁ አየር መንገድ ስትሰሩና በዚህ 11 ዓመት ውስጥ የተማራችሁት ብዙ የምታስተዳድሩትም ተሞክሮ አላችሁና ሁላችንም የተሸከምነው ኃላፊነት አለብን። በዚህ በተሸከምነው ኃላፊነታችን እንግዲህ በአግባቡ እንድንወጣ የምትመክሩት ምክር ካለ አቶ ፍሬዘር ከእርሶ ልጀምር።
እሺ፣ እንደተባለው ያው ማንም ሰው ለራሱ መጀመሪያ ለራሱ ታማኝ መሆን አለበት። ታማኝ ስትሆኝ ነው ብዙ ነገር ልታተርፍ የምትችይው። እኔ ከአየር መንገድ ብዙ ነገር ተምሬያለሁ፣ ብዙ ነገር አውቄያለሁ። የሰዓት አከባበር፣ የአነጋገር፣ የዲሲፕሊን፣ ዋናው ዲሲፕሊን ነው። ዲሲፕሊን በጣም ከምንም በላይ አስፈላጊ ነገር ነው።
ከላይ የወረስናቸው ብዙ ብዙ የሆኑ አየር መንገድ culture አለ። በጣም ደስ የሚሉ ነገሮች። ከዚህ ሁሉ አሁን ጥቅሉን ነው እያስቀመጥኩ ያለው፣ detail የምንገባ ያው ብዙም ሰዓት ስለማይበቃን፣ ስለዚህ ይህንን ሁሉ የኢትዮጵያ አየር መንገድ staff ማበልጸግ አለበት። Culture ኡን በቃ culture ኡ ከማንም ጋር የሚያወዳድረን ስለሆነ ይህንን culture ማሳደግ አለብንና ታማኝነታችን ጎልቶ ይውጣ የሚል ነገር ነው የሚያስተላልፈው። አመሰግናለሁ።
በእውነት ነው፣ ትልቅ ነገር ነው። እንግዲህ ታማኝነት ስንል ያነሱት አለ፣ ለሰዓታችን፣ ለምንገባበት፣ ለምንወጣበት፣ ታማኝነት ለሀብቶቻችን፣ ለምንሰራባቸው ነገሮች በሙሉ፣ ታማኝነት ለመንገደኞቻችን። ዋናው የአየር መንገድ ትልቁ ሀብት የሰው ሀብት ነውና የሰው ሀብቱ አንዱን ከአንዱ እንደ ዱላ ቅብብሎሽ አንዱን ከአንዱ እያስተማረ አሁን እናንተ ጋር ያየነውን ታማኝነት ወደ በታች እናንተ የሚያገኛችሁት ከታላላቆቻችሁ ነው፣ እኛም ለሚቀጥለው ትውልድ ለማስተላለፍ የሚለውን መልእክት ከእናንተ ይዣለሁ። አቶ አማረ የማጠቃለያ።
ሰራተኛው በሙሉ ማድረግ የሚገባው፣ የበላዮችም የበታቾችም ሊያስቡት የሚገባ ይሄ ትልቅ ዓላማና ዓለም አቀፋዊ ዘመናዊ ድርጅት ውስጥ መስራት ትልቅ ነገር ነው። ለዚህ የሚያስፈልገው ምንድን ነው? ታማኝነትና ስነ ምግባርን ማክበር ነው። እነዚህን ያሟላ ሰው ያሰበበት እንደሚደርስ አምናለሁ።
ለሰጣችሁን ጊዜ፣ ለቅንነታችሁ፣ ለታማኝነታችሁ አቶ አማረ፣ አቶ ለማና አቶ ፍሬዘር በተመልካቾቼ ስም እጅግ ከልብ አመሰግናለሁ። ክቡራን ተመልካቾቻችን፣ የዛሬው ዝግጅታችንን በዚሁ አበቃን። ጥቆማና አስተያየታችሁን በኢሜይል አድራሻችን corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን ይላኩልን ወይም በስልክ ቁጥራችን 0115 17 4913 ወይም መጨረሻውን 8165 አድርገው ይደውሉልን። ስለተከታተላችሁን እጅግ አድርገን እናመሰግናለን።